እነኚህ ሰዎች በዛ ቀየሩት ነው። ፈዐቀበሁም ዛሊከ፣ ስለዚህ ይሄ መጨረሻ ላይ አስወረሳቸው፣ መጨረሻ ላይ አስከተለባቸው ማለት ነው። ፈዐቀበሁም የሚለው ዓቂባው እንዲሆነ ነው። እዚህ ዓቂባው ፈዐቀበሁም አይደለም፣ ፈዐቀበሁም ዓቂባው መጨረሻው እንዲሆነ አስከተለባቸው በሉት ባጭሩ አስከተለባ አመጣባቸው። ምንድነው? ምን አመጣባቸው? አናፍሰዱ ዐለይሂም እንዲያበላሹ በራሳቸው ላይ ኢዕላነሁም ውጫቸውንም ወኢስራረሁም ውስጣቸውንም እንዲያበላሽ አደረገው። በቃ ይሄ ነገር መጨረሻው ምን ሆነ? የቁርአንና የሐዲስን መረጃዎች ከኢንተርኔት በሚያገኙትም ነገር ይሁን ወይ ደግሞ ሰዎች በሚያናፍሱት ነገር ቀየሩ። ዝም ብሎ በተሰባሰበ collection ማለት ነው። Collection ታውቃላችሁ? ጥርቅም የተባበሩት ከዚህኛውም ከዛኛውም ከዛኛውም ከዚህም ይዘው የተባበሩት የሚባል መንሃጅ ያላቸው ሰዎች አሉ። ምን አይነት የተባበሩት መሰላችሁ የሚይዙት? ከተለያዩ ዑለማዎች የሚሰበስቡት የሚያግራሩትን ከዚህም የተወሰነ የሚያግራሩትን ይለቅማሉ፣ ከዛም ይለቅማሉ፣ ከዛም ከዛ ዲኑ የዚህ ሰው አሉ ዑለሞች በቃ ዝንዲቅ ነው። ሙናፊቅ ማለት ይሄ ነው። ሙናፊቅ ማለት ከሁሉም ነገር የሚገራለትን ይዛል። የሚገራለትን ለስሜቱ የምትስማማ መረጃ ይደግፍም አይደግፍም ኺላፍ አለባት ብቻ ይባል ነገሯ እንደምንም አንድ ሰው ተናግሯል በዚህ ላይ ኺላፍ አለበት ከተባለ በቃ ቤቷን ለመያዝ ነው ኺላፍ የሚፈልገው። አላህ እኮ ሙእሚኖችን ሲገልጻቸው እንደው ከንግግር ከሰሙት ንግግር የሚከተሉት الذين يستمعون القول فيتبعون احسنه ነው፣ የተሻለውን ነው የሚከተሉት። ሙናፊቆች ግን እንደዛ ነው። ከሁለቱ የሚከተሉት ለነሱ የሚስማማቸው ነው። ስለዚህ ይሄ ጉዳይ መጨረሻ ውሸታ ውስጣቸውንም ውጫቸውን አበላሸው። ዛሂራቸው ሙእሚን ሱኒ አይመስልም፣ ውስጣቸውም ብልሽትሽት ያለ ነው፣ ቀልበ ደረቅ ናቸው። ይሄ የሆነው ታዲያ ذلك بأنهم قالوا للذين كرهوا ما نزل الله ذلك ይህ የሆነበት ምክንያት አላህ እንዲህ አይነት ቅጣት ውስጣቸውንም ውጫቸውንም ያበላሸበት ቅጣት የመጣው ከምንድን ነው ካላችሁ ቢአነሁም እነሱ እነዚህ ሙናፊቆች ቃሉ ስላሉ እኮ ነው። ሊለዚነ ለነዛ ከሪሁ ለጠሉት ማ ነዘለ አላሁ አላህ ያወረደውን ለጠሉት መጀመሪያ አላህ ያወረደውን የጠሉት እነማን ናቸው? ካፊሮች ናቸው። እነዛ አላህ ያወረደውን ለጠሉት ሙናፊቆቹ እንዲህ አሏቸው፣ ሰኑጢዑኩም ፊ ባዕድ አልአምሪ እንታዘዛቸዋለን፣ አብሽሩ፣ በአንዳንድ ጉዳዮች ከእናንተ ጋር ነን። ምክንያቱም ሸሪዓው አንዳንድ ጉዳዮችን ያመጣባቸውን አልተመቻቸውም አላለም። በቃ አንዳንድ ጉዳይ ከእናንተ ጋር ነን፣ እንደናንተ ነን አሉ። በእናንተ መመሪያ መሰረት ነን አሏቸው። ይሄንን ቀላል ሊመስል የሚችል ነገር ግን ሙናፊቆች ያሉበት ዛሬ ብዙ ሰዎች ያጠቃቸው ጉዳይ ነው። የአላህን ዲን ይይዛሉ በብዙ ነገር ሊሆን ይችላል። ግን ኩፋሮችን ካካሄድ አንጻር ይከተሏቸዋል። በአንዳንድ ነገር ከእናንተ ጋር ይላል፣ ከሸሪዓው ጋር አይደለንም ማለታቸው። سنطيعكم في بعض الأمر አሏቸው። ለነማን ነው ያሉት? አላህ ያወረደውን ለጠሉት ለኩፋሮች፣ አላህ ያወረደውን ለማይወዱ ነብዩን ሰለላሁ ዐለይሂ ወሰለም ጭራሽ የማይፈልጉ ቁርአን የሚባል ነገር ጭራሽ የማይፈልጉ እስላምን የሚጠሉ ለሆኑት አንዳንድ ነገር ከእናንተ ጋር ነን አሏቸው። ከእናንተ ጋር እንታዛቸዋለን፣ እናንተ የምትሉትን አድርጉ የምትሉን እናደርጋለን። سنطيعكم في بعض الأمر ማለት ይሄ ነው። والله يعلم إسرارهم አላህ ያውቃል፣ ውስጣቸውን ያውቃል፣ የደበቁትን ሁሉ አላህ ያውቃል። ስለዚህ ስለሚያውቅ ምን አደረገው? وفضحها አይደል? وكشفها ገለጻት፣ ፍንትው አደረጋት ስለሚያውቅባቸው ማለት እንታዘዛለን ብለዋል ብሎ አላህ ለዛውም እንታዘዛለን ብለው ተመካክረው ያሉትን ሁሉ አይደል ይነግረን የለም። ተነጋገሩ። ምን ብለው? لا تنفقوا على من عند رسول الله አትስጧቸው ገንዘብ እነዛ መልእክተኛው ዘንድ ላሉት እንዳትሰጧቸው ሰደቃ አትስጡ በቃ ብለው ተመካክረዋል። አላህ ይሄንን ነገረ። ይሄንን ብለዋል። ወደ ከተማ ስንመለስ እኛ አቅም ስላለን ካፊሮችን ስለያዝን እነዛ ደካሞችን እናስወጣቸዋለን። لئن رجعنا إلى المدينة ليخرجن الأعز منها الأذل አዕዙ አዘሉን ደካማውን ያስወጣል ብለው ራሳቸው እንደ ጠንካራ ሙስሊሞቹ ደግሞ ደካሞች ናቸው፣ ኧረ እንፈነግላቸዋለን ብለው አሰቡ። አላህ ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون አለ። የበላይነት ለአላህ ለመልእክተኛውና ለሙእሚኖች ነው፣ ግን ሙናፊቅ ይሄን አያውቅም።
ስለዚህ እንታዘዛቸዋለን ብለው የሚሄዱት ወደ እነሱ ባለድል ያደርጉናል ብለው ስላሰቡ ነው። والله يعلم إسرارهم አላህ ሚስጥራቸውን ያውቃል። فكيف እሺ ዛሬስ በዚህ መልኩ አለፉት፣ ታዘዙ ካፊሮችን ለማንኛውም ለጥቅማ ጥቅምም ብለው ከካፊሮች ጋር ተስማሙ ለመኖር ብለው ማለት ነው። ሌላ ምንም እኮ አይደለም፣ የዱንያ ሀም ገም ነው። فكيف إذا توفتهم الملائكة ምን ይውጣቸው ይሆንሽ መላኢካዎቹ በሚገሏቸው ቀን ወይም መላኢካ ማለት ነው። መላኢካ ጅንሱ ነው። መላኢካ መለከል መውትና አዕዋኑሁ ምን የሆኑ ይሆን መላኢካ በሚገድላቸው ቀን የመጨረሻው የሞታቸው ቀን ምን ይሆኑ ይሆን? አንዱ አደገኛ ቦታ ማለት የምንሞት ቀን ነው። ወንድሞች እህቶች፣ አንዱ ሊያሳስበን ከሚገቡ ቦታዎች መካከል የምሞት ቀን እንዴት ነው መሆን? እንዴት አድርጌ ነው ወደ አላህ የምሄደው? መጨረሻ ላይ የመጨረሻ ስራዬ ምንድን ነው የሚሆነው? ስሞት ኢማን ላይ አላህ የሚወደው መንገድ ላይ መልካም ስራ ላይ ሆኜ ወይስ ሁጁር ላይ መጥፎ ቦታ ከመጥፎ ሰዎች ጋር ሆኜ አላህን በሚያስቆጣ ሐል ውስጥ ሆኜ እንዴት? እዛ ነው اللهم اجعل خير أيامنا يوم نلقاك፣ ጌታችን ሆይ ከህይወታችን ሁሉ ምርጧን ቀን የምንገናኝ ቀን አድርግልን የምንለው። وخير أعمالنا ደግሞ ከስራዎቻችን እንደው በጣም top የሚባለውን ስራ خواتمها የመጨረሻ በቃ የመጨረሻ አጨራረሳ ላይ ያለ ስራ ከሁሉም ስራ የተሻለ ቢሆን ጥሩ አይደል? መቼም ከሰራናቸው ስራዎች ሁሉ ኻቲማችን ላይ የምንሰራው ስራ በጣም ምርጡ ቢሆን ይወደዳል። اللهم اجعل خير أيامنا يوم نلقاك የምንገናኝህ ቀን ምርጥ ቀን አድርገው በቃ ከቀናችን ሁሉ። وخير أعمالنا خواتمها በቃ የመጨረሻ ስራችን ደግሞ መጨረሻ ምርጧን ስራ አንተን የመጨረሻ የተገዛንበት ኻቲማችን ላይ አድርግልን። ስለዚህ ይሄ ጉዳይ ዛሬ ዱንያ ተጭበረበረም አስመሰለንም ኖርም ለተለያየ ነገር ወከይፈ ግን ምን ይሆናል? ምን ይውጣቸዋል እነዚህን ሰዎች? ኢዛ ተወፈትሁም الملائكة መላኢካ የሚገላቸው ቀን የድሪቡነ ውጁሃሁም ፊታቸውን እየቀጠቀጡ ወአድባረሁም ጀርባቸውንም በመዶሻ እየቀጠቀጡ ከባድ በሆነ ምት ነው ይመቷቸው። አንቺ ቆሻሻ ነፍስ፣ አንተ ቆሻሻ የት ነበርክ? ምን ስትሰራ ነበር እስከዛሬ? እያሉ እያስጨነቁ ነው የሚመቱት የሚገሏቸው። ይሄ ውሸት ተረት የሚመስለው ሰው የሚያገኘው ቀን አለ። ፈሰተዝኩሩነ ማ አቁሉ ለኩም እኔ ምላችሁን ታስታውሳላችሁ ብሏል። ምላችሁን ትዝ የሚላ አሃ እውነት ነው እንዴ ያኔ ዳዕዋ ላይ ሲነገር የነበረው ያኔ ቂርአት ላይ የተነገረው ቀብር ላይ እንጠየቃለን የተባለው ሁሌ ምን ሰው ለካ እውነት ነው እንዴ የምንልበት ቀን አለ። ይሄ ነው ለካ ሲነገር የነበረው ታስታውሱታላችሁ፣ ትዝ ይላችኋል ማለት ነው። ትዝ ይላችኋል። ኢነ ወዐደላሂ ሐቁን ምን ይውጣቸው ይሁን ያኔ ነው የሚለው አላህ። ስለዚህ ማሰብ ያስፈልጋል። አሁኑኑ ቆመን ያኔ መሆን የሚቻለው ምንም አማራጭ የሌለው ጉዳይ ነው። ምንም መሆን አይቻልም። መሆን የሚቻለው የስራችንን ማግኘት ብቻ ነው። በቃ ፈዙቁ ቀመሱ ቢማ ኩንቱም ተዕመሉን ቢማ ኩንቱም ተክሲቡን ስትሰሩ በነበረው ስታስተምሩ ቀመሱ፣ ሌላ ምንም አማራጭ የላችሁም ነው የሚባሉት። ذلك بأنهم ይህ የሆነበት ምክንያት እንዲህ የተቀጠቀጡ የሚገደሉበት ምክንያት اتبعوا ما أسخط الله ስለተከተሉ ነው። አላህን የሚያስቆጣን ነገር አላህን የሚያስቆጣን ነገር ተከተሉ። من الكفر ኩፍር ለምሳሌ ኒፋቅ አላህን ያስቆጣል። ማዓሲያ ሁሉ አላህን ያስቆጣል። እንደው በጥቅሉ አላህን ማመጽ ሁሉ አላህን ያስቆጣል። አላህ ከምንም በላይ አግየር በጣም አላህ ባሮቹ ባይነኩበት የሚፈልገው ነገር ቢኖር ሐራም ያደረገውን ነገር። ስለዚህ እነሱ ደግሞ ወደውት ተከተሉት። ጭራሽ መከተልና መስራት ይለያያሉ። ኢተበዑ ተከተሉ ማለት በቃ መከተል ማለት አንድ ነገር ምን ማድረግ ነው? መከተል። ኢማሙን ተከተል አንድ ሰው የሚባለው በትክክል ሩኩ ሲያደርግ ሩኩ ሲያደርግ አይደል? ስጁድ ሲያደርግ ስጁድ ሲያደርግ፣ ሲነሳ ሲነሳ ነው መከተል ይባላል። ኢተበዑ አለ አላህ ተከተሉ። የአላህን ሱብሓነሁ ወተዓላ ውዴታዎች እግር በእግር አላህ የሚጠላቸውን ነገሮች ፈልገው የሚከተሉ እስኪመስሉ ድረስ አላህ የሚወደው ነገር እያለ ወከሪሁ ጠሉም፣ ይኸው ቅድም ስሜታቸውን ስለማይስማማ ለቢድዓቸው ስላልሆነ ጠሉማ ወከሪሁ አላህ ሱብሓነሁ ወተዓላ ደግሞ ሪድዋነሁ አላህ የሚወደው አይደል? አላህ ይወዳል ምንን? ኢማንን፣ ተውሂድን፣ ሰላትን የሚወዳቸውን እውነተኝነትን አይደል? ኢማን አላህ ፍትሃዊነትን፣ እውነተኝነትን፣ አለመዋሸትን ማለት ነው። ይሄንን ሁሉ አላህ ሱብሓነሁ ወተዓላ ይወዳል። ሳዲቆችን ይወዳቸዋል አላህ። ተውበትን አይወድም አላህ? ተውበት የሚያደርግ መጠራራትን إن الله يحب التوابين ويحب المتطهرين፣ ሰሃቦችን መከተልን ይወደዋል እኮ አላህ። ምንድነው? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم። ይኸው አላህ የሚወደውን ነገር ማወቅ አለብን። መጀመሪያ ምንድነው አላህ የሚወደው? ሰሃቦችን መከተልን ነው ወይስ አሁን ያመጡትን ሰዎች መከተል? ሒዝብያን ነው? ወገንተኝነት፣ አሰብያን፣ ለተለያየ ነገር ለጎሳ፣ ለብሔር፣ ለምን ነው አላህ የሚወደው ወይስ በዲን መተሳሰር ነው አላህ የሚወደው? ይህን ማወቅ አለብን። የሚያውቀውን መከተል፣ ኩፋሮችን በሙስሊሞች ላይ መርዳትን አላህ ይወዳል፣ ይጠላል፣ ይጠላዋል። ሴረኝነትን አላህ ይወዳል፣ ይጠላል፣ ይጠላዋል። ይህንን ማወቅ አለብን። ተንኮለኝነትን፣ ተጀሱስን፣ አረ እንደው አላህ የጠቀሳቸው ብዙ ነገሮች መክሮናል። يا أيها الذين آمنوا يا أيها الذين آمنوا እያለ በተለያየ ቦታ ላይ ሱረቱል ሁጁራት ላይ ስነ ምግባራችን ምን መምሰል እንዳለበት፣ እርስ በራሳችን እንዴት መኖር እንዳለብን፣ ያ ሁሉ ምንድነው አላህን ያስደስታል። አላህ የሚወዳቸው ነገሮች ብዙ ናቸው። የሚጠላቸውን ነገሮች እንደዛው ተነግረውናል። ስለዚህ ከተበየነ በኋላ ሙናፊቆቹ ግን አላህ የሚወደውን አላህ የሚቆጣበትን ወደዱ፣ አላህ ውዴታውን ደግሞ ጠሉ። ፈአሕበጠ አዕማለሁም፣ ፈአሕበጠ አላህ አበላሸው፣ በቃ አጠበባቸው ስራዎቻቸው። ይሄው የሌሎችም የነሱ አይነት ሰዎች እጣ ፈንታ ይሄ ነው። ግልጽ ነው አይደል? አሰሩ ሰራኢረ ኒፋቂ፣ ሸሸጉ፣ ደበቁ የንፍቅናን ሚስጥሮች ሁሉ የንፍቅና ሴራዎችን ደበቁ። ፈአዝሀረሃ አላሁ፣ አላህ ደግሞ ግልጽ አወጣት። የንፍቅና ነው። እነሱ ኢስላምን ለመርዳት ነው፣ ሙስሊሕ ነን እኛ ለማስተካከል ብለን ነው፣ ኧረ ለመልካም ነገር ነው ቢሉም ተንኮላቸውን አላህ Subhanahu Wa Ta'ala አጋለጠው። አላ ሰፋሃቲል ውጁሂ ሚንሁም፣ ከነሱ በሆነ የፊታቸው ገጽታ ማለት ነው። አላ ሰፋሃቲል ውጁሂ ሚንሁም፣ እነሱ ላይ ካለ የፊት ገጽታ አላህ ቁልጭ አድርጎ አሳየ። የሚገርማችሁ ረሱል ዐለይሂ ሰላቱ ወሰላምን በምልክታቸው ታውቃቸዋለህ ብሏቸዋል። ምልክት አላቸው። እስከዛ ድረስ ነው። አላ ሰፋሃቲል ውጁህ ማለት እንደ በፊታቸው አላህ ገጽታ ሁሉ እስኪያሳየን ድረስ። ምንድነው ወፈለታቲ ሊሳን፣ ወፈለታቲ ሊሳን ከምላስ ደግሞ በሚሾልክ ነገር አንዳንዴ ሹልክ ብሎ ያመልጣቸዋል። ሙስሊሞችን እንደሚጠሉ የሚያሳይ ነገር ሹልክ ይልባቸዋል። አዎ እነዚህ ባክተዋቸው ምናምን ብለው ወይ የሆነ ነገር በምላሳቸው ጥለው ታገኛቸዋል። የሚገርም ያመልጣቸዋል። አላህ ማንነታቸውን ሊያሳይ ሲፈልግ ማለት ነው። ረሱል ዐለይሂ ሰላቱ ወሰላምን እንደ ወዳጅ መስለው ቀርበው ቀርበው ጂሃድ ላይ የገፈተራቸው ነበር ገደል እንዲገቡ። መስጂድ ሰርተዋል። መስጂድ ዲራራን አውቀው እነሱ ለመልካም ነገር የሰሩ መስለው ነገር ግን ሙስሊሞችን ለማስጠቃት መስጂድ ሰሩ። ይሄን ሁሉ ተንኮላቸውን አላህ ያውቃል። ስለዚህ ዛሂር የምንሰራው ብቻ አይደለም። አንዳንዴ ለሙስሊም ለጀማዓው ብለን ነው፣ እኛ ለዚህ ብለን ነው፣ በቃ ናሲህ ለመሆን ነው፣ ፍትሃዊ መሆን አለብን ምናምን ብለን ምንፈጥረው ሽብር ይኖራል። ይሄ ዓላማው ምንድነው ነው? ሲሩ ሚስጥሩ ምንድነው? እስላምን ለመርዳት ወይስ የሆነ ተንኮል ሴራ ተፈልጎበት? ማን ያውቀዋል? ይሄንን አላህ ያውቀዋል። ይሄን ልናውቅ ይገባል። ስለዚህ አላህ ደግሞ ያጋልጠዋል። አንዳንዴ ሰውየው ሳያስበው ያወጣዋል። ሰውየውን አንተ ደብቀኸው ምንም እንደው ግራ ገብቶ ስለዚህ ሰውየው ምን አይነት አቋም ነው የሚያዘልብኝ፣ ሰውየው ማንነቱን ላውቀው አልቻልኩም፣ በጣም ያስቸገረኝ ነው ብለህ አላህ አንድ ቀን ያናገረዋል። አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር ማናገር ይችላል አላህ አይደል እንዴ? ባህሪውን ይነግርሃል። ከዚህ በፊት ነግራችኋለሁ። አንድ ሰው እንደውም ከእናንተ አካባቢ ነው፣ ሰዎችን ያስቸገረ የፈተነ ጭራሽ እንደውም መስጂድ አታስገቧቸው እያለ የሚያሴር ነው። መስጂድ አታስገቧቸው ይላል። ሐቂቃ ይሄንን ነው በቃ መስጂድ አታስገቧቸው። እኔ ሌላ ሰው የነገረኝ ቢሆን ራሱ የተናገረውን ነው። መስጂድ ዋሃቢዎችን መስጂድ አታስገቧቸው ብሎ ሁሉ እስከ መናገር የሚደርስ ነው። ከዛ ግን ምን ነው የሚለው በቃ ከሰዎች ጋር ደግሞ ሲቀርብ ወንድሞቹን ወይ ደግሞ አንዳንድ ትንሽ የሚፈራቸውን ሰዎች ግን ሲቀርብ እኛ ከእናንተ ጋር ነን፣ ዱዓ አድርጉልን፣ እንደዚህ አድርጉልን፣ እንደዚህ አድርጉልን። በጣም ከዕለታት አንድ ቀን ስላናደደኝ እኔ ማለት የሚሰራው ነገር ሰዎች ባሉበት ነው። አንተ ቆይ እንዲህ እንዲህ ግን እያደረክ ነው አይደል? መስጂድ አታስገቧቸው እያልክ ከዛ ደግሞ ዱዓ አድርጉልን እንዴት ትላለህ? አላህ Subhanahu Wa Ta'ala የሚጠላን ሰዎች ነን ብለህ ካሰብክ እንዴት ዱዓችንን አላህ ይቀበለዋል ብለህ ታስባለህ?
እኔ ከእናንተ ጋር አብሽሩ አድርጉልኝ። ለእንዴት እንዲህ አይነት ወጅህ እንዳይኖራችሁ ሰራሐተን መንሃጃችሁ መንገዳችሁ ዋዲህ ይሁን፣ ግልጽ። እና ግን አንተ እንዲህ እንዲህ እያደረግክ አይደለም ወይ እንዲህ እንዲህ አድርጓቸው ብለህ ከመስጂድ አስወጧቸው አላልክም? መስጂድ አታስገቧቸው አላልክም? እዛኛው መስጂድ ነው እንደውም እናንተ ስለው አዎ አውቄያቸዋለሁ፣ እኔማ ስራዬን እየሰራሁ ነው አለ። አያችሁ፣ እኔማ ስራዬን እየሰራሁ ነው አውቄያቸዋለሁ። ታዲያ ለምን ሁል ጊዜ እኮ ነው አንድ ጊዜ መሰላችሁ ሁሌ ስንገናኝ ዱዓ አድርጉልኝ፣ ማሻአላህ በርቱ፣ እንዴት ነው ቂራት? ከዛ በኋላ ግን አውቄያቸዋለሁ እና እኔም ስራዬን እየሰራሁ ነው። አያችሁ፣ እኔም ስራዬን እየሰራሁ ነው አውቄያቸዋለሁ። አሃ ስለዚህ ተንኮል እያጠነሰስክ ነው ማለት ነው። አዎ በዚህ መልክ አሁን ባልኳችሁ መልክ ነው ያለው። ስለዚህ እኔ ሳልሆን ሰዎች አጠገባችን ያሉ ሰዎች ደነገጡ። እንደዚህ አይነትም ሰው አለ እንዴ ብለው ያመልጣቸዋል። ተንኮለኞች ለመሆናቸው ተንኮላቸውን እንኳን አታውቅም ደብቀውብኛል እንኳን ብትል እራሳቸው ሊናገሩ ይችላሉ አይደል? በቃ ከተናገሩ እሺ ያሴሩብህ ያሴርንብህ ነው አንተ እንዲህ ለማድረግ እያሉ ከሆነ ሁለት ፊት እንዳላቸው ካወቅ እነሱ ከተናገሩ በኋላ ምን አይነት ምስክርነት ነው? አላህ እኮ ነው ያናገራቸው አይደል? በቢድዓ ጉዳይ ያላቸውን አቋም ሁሌ እነዚህ ሰዎች ቢድዓን ይጠላሉ አይጠሉም ብለህ ትጠራጠር ይሆናል። አንድ ቀን ችግር እንደሌለው ሲናገሩ ራሳቸው ልትሰማ ትችላለህ። አልሐምዱሊላህ ተገላገልን፣ ለካ ሰው የሚጠራጠረው እውነቱን ነው ትላለህ። አላህ ያሳይሃል፣ ታገስ እንጂ። አላህ Subhanahu Wa Ta'ala ይላሉ ረሱል ዐለይሂ ሰላቱ ወሰላም አንድም ሰው ውስጡ ያለችውን ተንኮል የጠነሰሳትን ነገር አላህ Subhanahu Wa Ta'ala ፊት ይዟት አይሄድም። አላህ እንደ ሂጃብ ያለብሰው እንጂ ከላይ በደንብ አድርጎ ያለብሰውና ያሳያቸዋል። ፈሊላሂ አልሐምዱ ወልሚና። አላህ Subhanahu Wa Ta'ala ጋር ተደብቀን አንቆይም። ስለዚህ ምን መሆን ያለብን? የምር ነው መሆን ያለብን። የምር በቃ ያበጠ ይፈንዳ፣ የሆነው ይፈንዳ አይደል? የሆነው ይሁን፣ የሆነው ይሁን፣ ያበጠ ይፈንዳ ነው የሚባለው። ትክክል ነው። የፈነዳው ይበጣ አይባልም። ስለዚህ የሆነው ይሁን፣ የሆነው ይሁን፣ ሐቅህን ነው የምትናገረው። ሰደቅ ምን ረሱል ዐለይሂ አላህ ለዛ እኮ ነው አላህ ያ አዩሀ አለዚነ አመኑ ተቁላህ አላህን ፍሩና ወኩኑ መዐ ሳዲቂን አለ። አላህን ፍሩና ከምረኞች ጋር ሁኑ፣ የእውነተኞች። እና ካሊድ ብን ወሊድን አላያችሁ? ማን ናቸው? እነ ከዓብ ብን ማሊክ ሙናፊቆቹ እኛ እኮ እንዲህ ሆነን ነው በዚህ ገብተን በዚህ ወጥተን አሉ። የተቡክን ዘመቻ ቀርቶ ነብዩ ዐለይሂ ሰላቱ ወሰላም ፈቀዱላቸው ነው እንዴ ሂዱ ሂዱ። እነ ከዓብ ግን መጥተው እኔ ምንም ዑዝር የለኝም፣ በቃ የቀረሁት በዚህ በዚህ ምክንያት ነው የሚባልበት አንድ እንደው ሊያስቀር የሚችል ምክንያት የለኝም፣ እኔ በቃ ጥፋተኛ ነኝ ብሎ ሐቂቃውን ተናገረ። አሃ ነው እንዴ አንተ እንደዛ ከሆንክ ማንም እንዳያናገረው ተብሎ ከ50 ቀን እስከ 50 ሌሊት ማንም አላናገረው። ተኮረፈ። አንድ ሰው ሰላምታ እንዳይሰጠው ተባለ። ጥፋቱን አምኗል፣ ለጥፋቱም ቅጣቱንም ተቀብሏል። እሺ መጨረሻ ላይ እንደው ሚስቶቻቸውን ራሱ እንዳትካድሟቸው፣ እንዴት አይነት ታማኞች ናቸው ሰሃቦች። ሚስቶቻቸውን እንዳትካድሟቸው፣ እንዳትቀርቧቸው። አንደኛዋ ሚስት ሄዳ ያ ረሱላላህ እንዴት ነው ግን እኔ አብሬው ልሁን ወይስ ልሄድ ወደ ቤቴ? ሰውየው ጋር ሂጂ ቢሏት ልትሄድ እኮ። አይ አበዛችሁ፣ እኔ ከባሌ ጋር እንኳን አልደራደርም አላለች። ለምን? ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله፣ በአላህና በመልእክተኛው ፊት ማንንም አያስቀድሙ። ስለዚህ እንደነ ከዓብ ሁኑ አለ አላህ። እንደነ ከዓብ ኢብኑ ማሊክ يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ እውነቱን ተናገሩ። ያቺ ዝሙት ሰርታ እኮ ነው መታ ማንም አላያትም። ያ ረሱላላህ እኔ ወንጀለኛ ነኝ አጥራኝ። ምን ሆነሽ ነው አንቺ? ዝሙት ሰርቻለሁ፣ በቃ ዝሙት ሰርቻለሁ። ከዛ በኋላ ልጇን ወልዳ ልጁ በትክክል እንደሚበላ ምግብ ለማሳወቅ ምግብ ሰጥተው ዳቦ አስይዘው ሁሉ እስከ መምጣት ድረስ ማለት ነው። ይሄ ለምንድን ነው? የምረኝነት። ከማን እንደበቃለን ብለው ነው። ከአላህ ይደበቃል እንዴ ሰው? ከሰው ቢደበቅ አይደበቅ። ይሄን ስለሚያውቁ ነው። እኛም እንደዛ እንዳንሆን፣ ሴረኛ፣ ጀርባችን ሌላ ፊታችን ሌላ እንዳንሆን። በቃ ይሄ ሙናፊቅ ባህሪ ነው። በተቻለን መጠን መንሐጃችን ዋዲህ ነው መሆን ያለበት። አላህ Subhanahu Wa Ta'ala እንደዛ አይነት ሰዎች አላህ ያደርገን። ይሄ ማለት ወንጀለኛ ስንሆን ወንጀላችንን እያመጣን እንዘግዝክ ማለትም አይደለም። ወንጀለኛ ስንሆን ተደብቀን አላህን ወንጀለናል አይደል? ወንጀለኝነታችንን ተውበት ማድረግ ነው እንጂ ሙጃሃራ ወንጀልን እውነተኛ ለመሆን ያክል እኔ እኮ ወንጀል እየሰራሁ ነው ብሎ መናገር እንደውም ወንጀልን እንዳትማር ያደርጋል። አላህ የሰተረልን አደባባይ ማውጣት አይቻልም። አላህ አይምረውም እንዲህ አይነት ሰው። አላህ ሰትሯል፣ እንደሰተረ ወንጀልህን ተውበት ማድረግ ነው። እሺ ከዚህ ጋር አይገናኝም ማለት ነው።
እሺ ቆይቼ ልጨርስ፣ ሰዓት ደረሰ። እሺ። ስለዚህ وفلتات اللسان የሚለው ሰዎች አንዳንዴ ከምላሳቸው አምልጧቸው ይነግሩሃል ነው። ووسمهم አላህ Subhanahu Wa Ta'ala ምልክት አደረገባቸው፣ ወስም ምልክት አደረገባቸው። لأجلها ለዚህ ሲል ማለት ነው። አላህ Subhanahu Wa Ta'ala ለምኗ ሲል ግልጽ ሊያወጣት ሲፈልግ ንፍቅናቸውን ምልክት አደረገባቸው። بسيماء በምልክቶች ምልክት አደረገባቸው። በምልክቶች ማለት ነው። በተለያዩ መገለጫዎች፣ symbol ኦች፣ የተለያዩ መገለጫዎች ምልክት አደረገባቸው። لأجلها ማለት ግልጽ ሊያደርጋት ማለት ነው። ግልጽ ነው አይደል? لأجلها ማለት ግልጽ ሊያደርጋት ፈልጎ ነው አይደል? ምልክት ያደረገባቸው። بسيماء لا يخفون የማይደበቁባት በሆኑ ምልክቶች ምልክት አደረገባቸው። የማይደበቁ በማላይ لا يخفون بها የማይደበቁባት በሆነ ጭራሽ የማይሰተሩባት በሆነ على أهل البصائر والإيمان በኢማንና በበሳኢር ሰዎች ነው። ግን በልቦና ሰዎች በኢማን ሰዎች እይታ ነው እንጂ ማንም ሊለያቸው አይችልም። አንዳንድ ሰው እንደውም يحسبهم الجاهل ብለናል አይደል? ጃሂሉ እኮ ያስባቸዋል። ምን አድርጎ ሙስሊህ አድርጎ አረ እነዚህ ሰዎች ጎበዞች ናቸው ብሎ ጃሂል ሊያስባቸው ይችላል። ግን وهم مفسدون ሙፍሲዶች ናቸው። ስለዚህ أهل البصائر ና أهل الإيمان ናቸው የሚያውቋቸው። ረሱልን عليه الصلاة والسلام አንተ ታውቃቸዋለህ ብሏቸዋል። ለምሳሌ በምልክት በምን አይነት ምልክት ይመጣል? وظنوا ተጠራጠሩ እነሱ ሙናፊቆቹ أنهم إذا كتموا كفرهم እነሱ ኩፍራቸውን ከደበቁ وأظهروا إيمانهم ከላይ ኢማንን ካሳዩ راجون على السيارف والنقاد እነሱ ጠረጠሩ። ኩፍርን ደብቀው ኢማንን ከላይ ካሳዩ እኮ ብለው ጠረጠሩ። راجون ከጃዮች ሆነው ማለት ነው። ማለት ይሄንን ተመኙ። ምን ላይ ነው ምኞታቸው? ምን ላይ የተንጠለጠለ ነው? على السيارف ሰያሪፍ ማለት ይላሉ ማለፍ ማለፍ ማለት pass ማድረግ ማለት ነው። Pass ማድረግ ማለፍ ይባላል። ልክ ፈተና እንደማለፍ የሆነ ፈታኝ ነገሮችን pass አድርጎ መሄድ። ያንን በዛ ነገር ላይ ነው የተጠራጠሩት። ያንን እናገኛለን የሚል ጥርጣሬ ውስጥ ገቡ። على السيارف والنقاد መጥራትም መጥራት ማለት ኑቃዶች የሚባሉ አሉ። አሁን ነቃድ ማለት በቃ ሀይ ንጹህ ናቸው ተጣርተው ያለፉ ነገሮች የሉም። ተጣርቶ የሚያልፍ ነገር ምን ይባላል? የሆኑ ነገሮችን ተጣርቶ ማጣሪያ አልፎ የሆነ ደረጃ የሚደርስ አለ አይደል? ተጣርቶ ያለፈ ማለት ነው። ያንን ገመቱ። በምን ይሄ ኩፍራቸውን ደብቀው ኢማንን በማሳየት ራሳቸውን ሁሉንም ማጣሪያ እንዳለፉ ፈተናዎችን ሁሉ pass እንዳደረጉ ምን አደረጉ? በዚህ ተስፋ አደረጉ። ይሄንን ተስፋ አደረጉ። ይሆናል ግን ኩፍር ስለደበቁ ኢማን ስላሳዩ ማጣሪያዎችን ሁሉ አልፈው በኋላ ስኬታማ ተብለው ሊሸለሙ ነው። እንዲህ አይነት ሽወዳ አለ። ይሄንን ማለፍ ይችላሉ አይችሉም? ይቻላል። አጭበርብሮ ፈተና ማለፍ ኮርጆ ማለፍ ይቻል ይሆናል ዱንያ ላይ ሐራም ነው። ይቻል ይሆናል ስላችሁ ይቻላል እንዳትሉ። መኮረጅ አይቻልም። መኮረጅ assignment ም ለምን የሰው ስራ የኔ ስራ ነው ብለህ ማቅረብ ስለሆነ ማለት ነው። የሰውን ስራ የኔ ስራ ነው ብለህ ማቅረብ ስለሆነ prepared by ብለህ የምታቀርብ ከሆነ አንተ ነው የሰራው ማለት ነው። ይሄ ደግሞ ውሸት ነው። ፈተናም ላይ እንደዛ ኢብኑ ተይሚን ኮርጆ የሚያልፍ ሰው ወይ ደግሞ ያልሆነን ነገር ለተማሪዎች የሚሰጥ ሰው እንደውም ዶክተሮችን ነው ምሳሌ የሚያደርጉት። ቢያክምና ያ ዶክተር ሰው ባልሆነ መልኩ አክሞ የሆነ ነገር ቢያመጣ ሰውየው ባደረሰው ጉዳት አስተማሪው ይጠየቃል ይላል። አስተማሪው አሳልፎታል። ይሄ ሰው ብቁ ነው ብሎ ሰጥቷል አይደል? ብቁ ነው ብሎ ሄዶ ሲቀድ ሲቆርጥ ቢያበላሽ ይሄ ከወንጀሉ ተካፋይ ነው የመጀመሪያው። ያስኮረጀውም እንደዛ ነው ማለት ነው። አንተ አስኮርጀው አልፎ ከዛ በኋላ ዶክተር ቢሆን የሚያመጣው ውጤት ካንተ ማስኮረጅ ጋር ተደምሯል። ስለዚህ አስተዋጽኦ አለው ማለት ነው። ይሄ እናንተን እንኳን የለባችሁ ነው ኢንሻአላህ። እሺ ካለ ግን ያው ጥንቃቄ ያስፈልገዋል። እንደው ቀላል ነገር እንዳይመስላችሁ። እና ፈተናውን እንዳለፉ አድርገው ራሳቸውን አሰቡ። ሸውደን የለ አልፈናል አሉ መሰላቸው። ዋናው የሚፈለገው ሙስሊም ነው ብሎ ሰው ያስበኝ እንጂ እኔ አልፍ ያለው በቃ ሰው እንደውም ጎበዝ ነህ እያለኝ አይደል እንዴ? ይሄ እኮ ስንት የሸወደው ሰው አለ። ሰው ዝም ማለቱ የሸወደን ሰዎች እንኖራለን። ማንም ኢንካር የሚያደርገን በጀማ ውስጥ የለም።
ሰንፎ ሊሆን ይችላል ሰው። ጥፋተኛ ነኝ ብንሆን እኛ አይከለክሉኝም ነበር እንዴ ዝም አሉ። ዝምታቸው ላይ እንዳይሸውድ። ስለዚህ ይሄ ነገር ይሸውዳቸውና አሰቡ። ከይፋል እንዴት ይሄንን ተስፋ ያደርጋሉ? ማለፍን፣ ነቃድን፣ መጥራትን፣ ማጣሪያ ማለፍን እንዴት አድርገው ያስባሉ? ወናቂዱ አልበሲር፣ ናቂዱ አጣሪው እኮ ማን ነው? አልበሲሩ አላህ እኮ ሁሉንም ተመልካቹ አልበሲሩ ነው ናቂዱ። ይሄ መሸወድ ይቻላል? ይቻላል? አላህን አይቻልም። ሁሉን ነገር የሚያይ ነው። እንዴት አድርገው አጣሪው እኮ አካል አላህ ነው። ነቅድ የሚያደርገው ናቂድ ታውቃላችሁ? ናቂድ ማለት ኑቃድ የሚባሉ አሁን አሉ፣ ሐዲስን የሚያጣሩ ማለት ነው። ሐዲሱን ደዒፉን፣ ደካማውን፣ ተቂሙን፣ የታመመውን፣ ጤነኛውን የሚለዩ ኑቃዶች ይባላሉ። ሰዎችንም ሪጃሎችንም ከሌ ደዒፍ ነው፣ ከሌ ከሱ ሐዲስ አትውሰዱ እያሉ ሰዎችን የሚያጣሩ አጣሪዎች አሉ። ታዲያ አጣሪው ማን ነው? አላህ ነው አይደል? በኢማን ጉዳይ የሚያጣራው ማን ነው? አላህ እኮ ነው። እኛ እኮ በዛሂር አይተን ነው ሙስሊም ነው ካፊር ነው። እንጂ ማጣሪያውን የሚያልፈው አላህ ፊት ያለፈ ሰው ነው እንጂ ዛሬ ላይ የሚያወራም ይሆን የሚመስል አይደለም። ማን ያውቃል ሙእሚን የሆነውን ሰው? አላህ Subhanahu Wa Ta'ala እንጂ። ቀድ ከሸፈሃ ለኩም፣ አላህ ደግሞ ለእናንተ ያ አጣሪው ተመልካቹ ለእናንተ ምን አድርጎላችኋል? ገልጾላችኋል አይደል? አይቶ እኮ ነው የነገረለኛ። ቀድ ከሸፈሃ ለኩም ለእናንተ በእርግጥ እንደውም ገልጦላችኋል ስላያቸው። አም ሐሲበ الذين في قلوبهم مرض አላህ አሰቡን፣ አም ሐሲበ አሰቡን ገመቱን፣ الذين في قلوبهم مرض እነዛ በቀልባቸው ውስጥ በሽታ ያለባቸው ሰዎች አሰቡን ገመቱን። ይሄ የኩፍር በሽታ፣ የሸክ በሽታ፣ የንፍቅና በሽታ ያለባቸው ሰዎች ገመቱ አን ለን ዩኽሪጀ አላሁ አድጋነሁም አላህ እንደማያጋልጥ እንደማያወጣ አድጋነሁም ሚስጥራቸውን ድብቃቸውን ሴራቸውን አላህ እንደማያጋልጠው ገመቱን ይላል። ስለዚህ አይገምቱ ነው። ቅድም እንዳልኳችሁ ማንም ሰው የደበቀው ተንኮል ካለ አላህ ምን ያደርገዋል? ያወጣዋል። አንድ ቀን ያወጣዋል፣ ያናግረዋል፣ ያናግራል። አላህ ማንንም ያናግራል፣ ያናግረዋል። ሙታንን እንኳን መናገር ካስፈለገው አላህ ያናግራቸዋል። በሙሳ ዘመን እንደነበረው ማለት የሞተው ሰውዬ ተነስቶ የገደለውን ሰው ተናግሮ ሞተ። ማን እንደገደለው ሰው ግራ ገባቸው። ሙሳ ባዘዛቸው መሰረት ከብቷን ገለው በከፊሉ ሲመቱት ሰውየው ተነስቶ የገደለኝ እከሌ ነው ብሎ ሞተ። ያናግራል አላህ ከፈለገ። ስለዚህ እኔ ገዳይን ከገደልኩት በኋላ ከየት ይመጣል መረጃው ብሎ አንድ ሰው ቢያስብ አላህ Subhanahu Wa Ta'ala የገደለውን ሰው ማንነት የሚያጋልጥበት ቀን ይኖረዋል። የውመ ቱብለ ሰራኢር ሚስጥር ደግሞ የሚወጣበት ቀን አለ። ከዛ ሁሉ የውመ ቱብለ ሰራኢር የደበቅናቸው ነገሮች ሁሉ አላህ Subhanahu Wa Ta'ala ምንም ማንም ወሬ ማንደብቀው ምንም ወሬ አንደብቀው ቀን አለ። ያንን ቀን ከመድረሳቸው በፊትም ዛሬም አላህ ያጋልጣቸው። ስለዚህ እንደው አላህ እንደማያጋልጣቸው አሰቡን ይላል። ሞኞች ናቸው፣ አያስቡ። ወለው ነሻኡ አለ አላህ ከፈለግን እኮ ለአረይናከሁም እናሳይሃለን እነሱን ከፈለግ እከሌ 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 ብለን ስማቸውን ነግረን መገላገል እንችላለን አለ አላህ። ከፈለግን አላህ የፈለገውን አሳይቷል፣ ያልፈለገውን ዝም ብሏቸዋል፣ ትቷቸዋል እስከ ጊዜው ድረስ። ሸውደን ኖረናል ብለው መጨረሻ ሲያጋልጣቸው ያውቃሉ። ፈለዐረፍተሁም ልታቃቸውም ባወካቸውም አለ አላህ። ፈለዐረፍተሁም ባወካቸውም ብንፈልግ ኖሮ አሳይተን ባወካቸው ባወካቸው ኖሮ ብናረግ ብናሳየህ ማለት ነው። ቢሲማሁም በምልክታቸው እንዲህ እንዲያረጋሉ እንዲህ እንዲያረጋሉ። ወለተዕሪፈነሁም አላቸው አላህ ታውቃቸዋለህ በእርግጠኝነት ወደፊት የምታውቃቸው የምናሳውቅህ አሉ ነው። ረሱል ዐለይሂ ሰላቱ ወሰላም እነዛን አውቀዋቸው እነዚህን ሙናፊቆች ዝርዝራቸውን ሰጥተውታል። ለማን የሰጡት? ለሁዘይፋ ይሄን ሚስጥር ሰጥተውታል። በቃ ከሌ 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 ሙናፊቅ ናቸው። ስለዚህ ዑመር ኢብኑ ኸጣብ ሁዘይፋ የሚሰግድበትን ሰው እየፈለገ እሱ ሰላተል ጀናዛ ካልሰገደ አይሰግድም ነበር። በቃ ተነግሮት ነው ማለት ነው ብሎ ይጠራጠር ነበር። አላህ እንዳሰግዱባቸው ስላለ ማለት ነው። ሌሎችን ደግሞ አላህ ዝም ብሎ አይጠይቀንም። ባልነገረን ነገር ለምን አላወቃችኋቸው ለምን ሰገዳችሁባቸው አይለንም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ልብ በሉ፣ ይሄ ሚስጥር አለው። የተፈለገውን ነገር ያሳውቀናል።
የፈለጋቸውን ሰዎች ያሳውቅ። ስለዚህ ታውቃቸዋለህ አላቸው አላህ Subhanahu ወተዓላ፣ ታውቃቸዋለህ في لحن القول በንግግር መንሸራተት፣ ቅድም እንዳልነው በንግግር ስተት ማለት ነው ይላሉ። لحن القول ማለት ንግግራቸው ሲያንሸራትታቸው ታገኛቸው። ቅድም እንዳልኳችሁ ሁሌ የሚያወሩት ነገር ኸይር ሆኖ ሸራቸው አንዳንዴ ያመልጣቸዋል። ኩፋሮችም ይሄንን وما تخفي صدورهم أكبر፣ ውስጣቸው ግን የደበቁት ሸር ብዙ አለ። ስለዚህ ምላሳቸው ሸርተት አድርጓቸው ትላለህ። አንዳንዴ እኮ ሰው የደበቀውን ነገር ያወጣል አይደል? ወይ ሲሰክር አረ ሆዴ ምናምን ምንድን ነው የሚባለው? ሆድ የደበቀውን ብቅል ያወጣዋል ይባላል። ሆድ ያባውን የደበቀውን ለማለት ነው። ስለዚህ ምን ሲሰክር ያው ይናገራል። ሰው ሲሰክር ይለፈልፋል። ወይ ደግሞ የሆነ ሰዓት ሲደነግጥ አይደል? ወይ ሲናደድ የሚያወጣው ነገር ይኖራል። ወይ በሆነ አጋጣሚ እሱን በጣም የሚያስከፋ ነገር ከሙስሊሞች ሲያይ ጥላቻውን ግልጽ አድርጎ ያወራል። በቃ እንደው ባገኘው ይላል። ወይ ደግሞ ተኝተ ሲያገኝ፣ ተኝተ ማለት በሆነ አደጋ ላይ ወድቀህ አንተ በጣም አቅመ ቢስ እንደሆንክ፣ ተስፋ እንደቆረጥክ ሲያቅ፣ ከሰው እንደተገለልክ፣ አቅም እንዳጣ ሲያቅ ያኔ ምን ይሆናል? ማንነቱን ይነግርሃል አይደል? ያጓራብሃል፣ ያቅራራብሃል። ለዛ ነው አንድ ገጣሚ የሚለው ግጥም አለ ይላሉ ሼክ መሐመድ አማን አልጃሚ። ጠላትን አንዳንዴ የምታውቅባቸው አጋጣሚዎች ብዙ ናቸው። ጀዛሁ ላሁ ሸዳኢደ አልኸይረ አልኩል ይላሉ ገጣሚው እኮ። ለመከራ አላህ ጀዛውን ሁሉንም ይክፈለው። ለመከራ ለችግር አላህ ኸይር ጀዛውን ሁሌም ይክፈለው። عرفت به صديقي من عدوي፣ በሱ የተነሳ ጠላቴን ከወዳጄ ለየሁበት። ስለዚህ ለመከራ አላህ ጀዛውን ይክፈለው ይላሉ። መከራ አጅር እኮ አለው አይደል? ለዛ ነው እሱ ጠላትና ወዳጅህን እንደዚህ ሁኔታዎቹ ሊለያዩ ይችላሉ። ሰዎችን የምታውቅበት ማለት ነው። እና ወዳጅና ጠላትን ሰው አንዳንዴ ሲደክም ሲታመም ነው የሚያውቀው። አዎ አቅም ባጣ ጊዜ ነው። አዛን እሺ፣ እቺን አንቀጹን መጨረስኩ። ወላሁ يعلم አዕማለኩም፣ አላህ Subhanahu Wa Ta'ala ያውቃል ስራዎቻችሁን የሁላችሁንም ስራ አላህ Subhanahu Wa Ta'ala ያውቃል። ስለዚህ እንደዚህ አጋልጦ ይነግራችኋል። ደብቀናቸው ምን ቆይ እንዳይመስላቸው፣ ደግሞ ከአላህ የሚሰተሩ እንዳይመስላቸው እንዲያጋልጣቸዋል። እሺ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ፈጠን ለማለት እሞክራለሁ፣ በደንብ ተከታተሉ። ፈከይፈ ኢዛ ጁሚዑ ሊየውም ተላቂ፣ ምን ይውጣቸው ይሆን የሚሰበሰቡ ቀን፣ ለየውም ተላቅ ለመገናኛው ቀን የቂያማ ቀን። አላሁ ጀለ ጀላሉሁ፣ አላህም ግልጽ በሚሆን ቀን፣ ጀለ ጀላሉሁ ልቅናው የላቀ የሆነው አምላክ፣ የሱ ልቅና በጣም የላቀ ነው እጅግ በጣም። ለዒባዲሂ ለባሮቹ አላህ ይታያል። ወቀድ ኩሽፈ ዐን ሳቂን የውመ ዩክሸፉ ዐን ሳቂን፣ ከሳቅ ከባት ከፍ ምንድን የሚገለጥ ቀን ማለት ነው። ወድዑ ኢለ ሱጁድ፣ ይሄ የቂያማ ቀን ነው፣ የቂያማ ቀን ነው። ወድዑ ኢለ ሱጁድ በሚጠሩም ሰዓት ሱጁድ አድርጉ ተብለው ያኔ ሰዎች ወደ ሱጁድ ይጠራሉ ሁላቸው ሙስሊሞቹ ሲሰግዱ የነበሩት። ፈላ የስተጢዑነ አይችሉም፣ ወገባቸው እሺ አይላቸው፣ ወገባቸው ጎንበስ ማለት ያቅተዋል። መጉበጥ ወይ ደግሞ እንዲህ መሆን አይችልም። ቀጥ ያለ እንጨት ነው የሚሆነው። ሱጁድ ያቅተዋል። ዛሬ ሱጁድ ያላረገ ሰው ሱጁድ አድርጉ ሲባል እሺ አይለውም። ዛሬ የተለማመደው ወገብ፣ ዛሬ የተለማመደው ሰውነት ነው ሱጁድ ማድረግ የቂያማ ቀን የሚችል። እሺ አይላቸውም፣ ያቅታቸዋል። አላህ Subhanahu Wa Ta'ala خاشعة أبصارهم ይላል። አይኖቻቸው በፍርሃት ተውጣለች። እይታው የፈራ ሰው ብዙ ጊዜ አይኑ ላይ ነው የምታውቀው። አይናቸው በፍርሃት ተውጦ ይላል አላህ خاشعة أبصارهم ترهقهم ذلة ትወርሳቸዋለች፣ ይወርሳቸዋል። ይወርሳቸዋል ማለት ይሞላቸዋል ማለት ነው። ذلة ውርደት፣ ማነስ፣ ትንሽነት፣ በሆነ ጉዳይ ላይ የተሸነፈ፣ በሆነ ጉዳይ ስሙ እንዳይጠራ የሚፈልግ ሰው በተሰበሰበበት የሆነ ጥፋት ከባድ ጥፋት ያጠፋ ሰው እዛ ቦታ ምን እንደሚያክለው ትንሽ እኮ ነው የሚሆነው። በቃ ትንሽ። ለምን ሰዎች ፊት የሚጋለጥበት ጉድ አለ። የሚያስጠላ ስራ ሰርቷል። ስለዚህ ተርሐቁሁም ዚለቱ ውርደት ትንሽነት ይወርሳቸዋል አላህ Subhanahu Wa Ta'ala። ወቀድ ካኑ ይድዑነ ኢለ ሱጁዲ በእርግጥ ነበሩ የሚጠሩ ዳዕዋ የሚደረግላቸው ነበሩ ወደ ሱጁድ ወደ ሰላት ኑ ስገዱ ወደ ሱጁድ ኑ ይባሉ ነበር። ወሁም ሳሊሙን እነሱ ደህና ሆነው እያለ እንደዛሬ ሱጁድ እምቢ ሳይላቸው ሱጁድ ማድረግ በሚቻልበት ሰዓት ኑ አድርጉ ሲባሉ እምቢ አሉ። እንደውም ያሾፉ ነበር። አዛን ሲሰሙ ይቀልዱ ነበር። እንኳን ሰላት ሊሰግዱ ዳዕዋ በሚያደርግላቸው ሰው። أم كيف بهم إذا حشروا إلى جسر جهنم። የቂያማ ቀን ይሄ ነው። ከዛ ቀጥሎ ደግሞ እሺ ምን ይውጣቸው ይሆን እነዚህ ሙናፊቆችን? أم كيف بهم አው እንዴት ይሆኑ እንዴት ምን ይሆኑ ይሆን ምን ይውጣቸው ይሆን? إذا حشروا إلى جسر جهنم በሚነዱ ሰዓት ወደ ጀሃነም ድልድይ ሲራጥ ማለት ነው። ጅስር ማለት ድልድይ ነው። ጀሃነም ለምን የጀሃነም ድልድይ ተባለ? የሚዘረጋው ጀሃነም ላይ ነው። የአባይ ድልድይ ይባል ይችላል አይደል? አባይ ላይ ስለተዘረጋ ከተዘረጋበት ነገር አንፃር ማለት ነው። ከስሩ ካለው ነገር አንፃር ወደ ጀሃነም ድልድይ ወሆ ሲራጡ ሲራጥ ነው የተፈለገበት። ሲሰበሰቡ ምን ይውጣቸው ይሁን? ወሆ አደቁ من الشعرة እሱ በጣም አደቅ የሆነ ድልድይ አደቅ የቀጠነ ከፀጉር አፈር አለው። ይሄ ከፀጉር የቀጠነ ወሐዱ من الحسام በጣም ስለታም ደግሞ من الحسام ቆራጭ የሆነ ሰይፍ ሒሳም ይባላል። በጣም ስል የሆነ ሰይፍ ሒሳም ይባላል። ከስል ከቆራጭ ሰይፍ የሰላ ወሁወ በሐዱ መዘለቲን የመንሸራተቻ የሚያንሸራተት ደሐድ ነው። ደሐድ የሚለውን በትክክል ለዚህ ቦታ እንዴት እንደገጠመ ግልጽ አልሆነልኝም። በደንብ ለማየት ሞክሬያለሁ፣ ግን አሁንም ስላልገባኝ የሚያቀሩኝ ኡስታዝ ሲያቀሩኝ ያሉኝ ነገር ትዝ ስላላለኝ ረስቼዋለሁ። ምን እንዳሉኝ አስምሩበት። ትዝ ሲለኝ እነግራችኋለሁ። ወይም ለዚህ ቦታ የሚሆን መዘላ ማለት መንሸራተት ማለት ነው። የመንሸራተቻ በሐድ ነው እሱ ሲራጥ ነው። ይሄ አሁንም የሲራጥ ወስፍ ነው። በሐድ የሚለው ምንድን ነው? ጫፍ ነው ወይስ አዳላጭ ነው? ብቻ እርግጠኛ የሆነ ነገር አላልኩም። ኢንሻአላህ አስምሩበት። ሙዝሊሙን ጨለማ ነው። ጨለማ በጨለማ የተዋጠ ማለት ነው። ሙዝሊም ጨለማ የሆነ ማለት ነው። ላ የቅጠዑሁ አሐዱን አንድም ሰው ሊያቋርጠው አይችልም። ይሄን ድልድይ የቅጠዑሁ አይሻገረውም ማለት ነው። ላ የተጃወዙሁ አንድም ሰው ይሄንን ድልድይ ሊሻገረው አይችልም። ኢላ ቢኑሪን በብርሃን እንጂ አንድም ሰው ሊሻገረው አይችልም። ዩብሲሩ ቢሂ የሚያይበት በሆነ ብርሃን እንጂ ማንም ሊሻገር አይችልም። ይሄን ድልድይ ጨለማ ነው፣ ስለታማ ነው፣ ቀጭን ነው። ይሄንን ታዲያ ማንም ሊሻገረው አይችልም አሉ። ያ ብርሃን ግን የሚያይበት የሆነ መዋጢዕ አልአቅዳሚ የእግር መርገጫ ቦታዎች የቱ የቱ ጋር መርገጥ እንዳለበት መዋጢዕ አልአቅዳም የእግር መርገጫ ቦታዎችን የሚያይበት እዚህ ጋር ልርገጥ፣ ከረገጥኩ ገደል ነው፣ ከረገጥኩ ከስር ጀሃነም ነው፣ ጨለማ። ስለዚህ የቱ ጋር ነው የምረግጠው ይሄንን ድልድይ ለማግኘት በትክክል ለመሻገር ይል ዘንድ ብርሃን የሚሆነው ምንም ያኔ ብርሃን የለም። ዛሬ ቻርጅ የሚያደርገው ኢማን፣ ዛሬ ቻርጅ የሚያደርገው ስራ ያኔ ያበራል። ያበራው ትክክለኛ ብዙ ቻርጅ አድርጎ ከሆነ ብዙ ያበራለታል በደንብ ቀኙም ግራውም እግሩም ሳይቀር። ያደረገው forged ከሆነ ባትሪው ማለት ነው ቻርጅ ያደረገበት መሃል ላይ ይቀራል። ኢማኑ የተበላሸ ከሆነ ማለት ነው። ጭራሽ የሌለው ከሆነ መጀመሪያም ወደዛም ድርሽ አይልም፣ ወደ ጀሃነም ነው የሚሰደደው ምንም ከሌለው ማለት ነው። የተወሰነ ነገር ብልጭልጭ ነገር ካለው በብልጭልጭዋ ነገር የተወሰነ ይሄዳል። ኢማኑ ብልጭልጭ ከሆነ ማለት ነው። የረገጠ የሰከነ ኢማን ካለው አላህ Subhanahu Wa Ta'ala ያቺ ሙጥመኢን የሆነችው ነፍስ አላህ የጠቀሳት ሙጥመኢን ከሆነ በኢማን ላይ እሱ ይሻገራል፣ ችግር የለም። አትፍሩ ተብሏል። መጀመሪያም ተነግሯቸዋል። አትፍሩ፣ ወደፊት ለሚመጣው ነገር አትፍሩ ተብሏል። ስለዚህ ነው ፈቁሲመት በይነ ናሲ ተካፈለች፣ የምትካፈል ቀን ማለት ነው የቂያማ ቀን።
በሰዎች መካከል الأنوار ብርሃኖች በሚካፈል ቀን እንደስራቸው። وهم على قدر تفاوتهم في المرور والذهاب وهم على قدر تفاوتهم እነሱ እንደመበላለጣቸው ነው። እንደመበላለጣቸው ነው። በምን? በኢማን እንደመበላለጣቸው ነው። በምንም في المرور والذهاب ግልጽ ነው አይደል? ኢማን የሚሰጣቸው በሰዎች መካከል በምንድን ነው? እንደመበላለጣቸው ልክ ነው የሚሰጣቸው። ተፋውቲ አይልም ተፋውቲሃ እሺ ኢማን ነው ያው ነው። ግልጽ ነው አይደል? ተፋውቲሃም ካለው ተፋውቲህም ግን ራሳቸውን መበላለጣቸው፣ ተፋውቲሃ ኢማናቸው ነው። ወይ ደግሞ በይነናሲ አልአንዋሩ ብርሃን ይሆናል። ብርሃን ተፋውቲሃ ካለ ብርሃን እነሱ በመበላለጣቸው ልክ ነው። ብርሃኑ በመበላለጧ ልክ ብርሃናቸው በመመላለጣቸው ልክ ምሩራቸውም ማለፋቸውም መሻገራቸውም ድልድዩን ይበላለጣሉ። ግልጽ ነው አይደል? ተፋውቲህም ደግሞ እነሱ በተበላለጡ ልክ በምን? በኢማን። ዛሬ ላይ ኢማኑ ላይ ቀጥ ያለ ሰው ሲራጥም ላይ ቀጥ ይላል። ወልገድ ወልገድ ያለ ሰው ይወላገዳል። የወደቀ ሰው ይወድቃል። አላህ ለዚህ ማሳያ ያስቀመጠው ድልድይ ነው። እዚህ ማዕናዊ የሆነውን በትክክል ማሳያ ድልድይ ነው። ወዑጡ ኑረን ዛሂረን ይሰጣቸዋል ብርሃን ከላይ፣ ዛሂረን ማለት ከላይ የሚታይ ብርሃን የሚመስል ነገር ይሰጣቸዋል። مع أهل الإسلام ከሙስሊሞች ጋር ብርሃን ይሰጣቸዋል ድልድዩን ለመሻገር። كما كانوا بينهم ልክ እንደነበሩት እዚህ አብረው እንደነበሩ በመካከላቸው في هذه الدار በዚህ ዱንያ ላይ يأتون بالصلاة ያ ይሰሩ ነበር። يأتون بالصلاة ሰላትን ያመጡ ነበር፣ ይሰግዱ ነበር ማለት ነው። والزكاة ዘካንም ያመጡ እንደነበረው፣ والحج ሐጅንም እንደዚሁ ከላይ አይደለ? والصيام ጾምንም ከነሱ ጋር ይጾሙ ነበር፣ ይሰግዱ ነበር፣ ሐጅ ይሄዱ ነበር አይደለ እንዴ? ሙናፊቆች እኮ ይሄን ያደርጋሉ። ይሄንን ያደርጉ እንደነበረው ዛሂር ከላይ የሚታይ አሁንም ብርሃን ብልጭ ብልጭ የሚል ነገር ይሰጣቸዋል። فلما توسطوا الجسر መሃል እንደገቡ ወደ ድልድዩ ማለት ነው። توسطوا الجسر ወደ ድልድዩ በገቡ ጊዜ መንገድ በጀመሩ ጊዜ ማለት ነው። عسفت على أنوارهم عسفت ትነፍስበታለች በብርሃናቸው ላይ ማለት ነው። أهوية النفاق የንፍቅና ንፋስ ትነፍስበታለች። የንፍቅና ንፋስ ባጢል ነው። ይሄ ንፋስ የያዙትን ብርሃን እልም አድርጎ ያጠፋል አይደል? ብርሃን የያዘ ሰው ሲነፍስበት እንዴት ነው የሚሆነው? ይጠፋል አይደል? እፍ ስትሉት ይጠፋል። ስለዚህ የንፍቅና ንፋስ ትነፍስበታለች። የነፈሰው ንፋስ የሙናፊቆች ብርሃን ማጥሻ ንፋስ ነው። ዛሬ ላይ ኢማናቸውን ስልብ የሚያደርጋቸው ምንድነው? ይሄ ንፍቅና እኮ ነው አይደል? ሸኩ ይሄ ሁሉ ያለባቸው መረዝ ኢማናቸውን ስልብ ያደርግባቸው ነበር። የቂያማም ቀን ሲራጥ ላይ እየተሻገሩ የንፍቅናው በሽታቸው ብርሃናቸውን በንፋስ መልኩ መጥቶ ጥፍት ያደርግባቸው ያጠፋባቸዋል፣ ጉድ ይሆናሉ የዛኔ ነው። ስለዚህ ነው አህየትን አኒፋቅ ካልን በኋላ فأطفأت ما بأيديهم ታጠፋዋለች እጃቸው ላይ ያለውን ብርሃን ማለት ነው። من المصابيح ሻማ፣ ፋኖስ ብርሃን ማለት ነው። ወይም ይያዝ ብርሃናማ ነገር መሳቢህ ይባላል። የያዙትን ብርሃናማ የሆነ ነገር ከእጃቸው ላይ ታጠፋዋለች ንፋሷ መታ ማለት ነው። ፈወቀፉ ይቆማሉ ያኔ። ስለዚህ ያኔ ምን ይውጣቸው ይሁን ነው። እሺ ገብቷችኋል አይደል? ምን ይውጣቸው ይሁን ይሄንን ቀን ፈወቀፉ የሚቆሙ ቀን እንደማለት ነው። ሐያራ ግራ የተጋቡ ሆኖ የተዋለሉ ሆኖ የተወዛገቡ ሆኖ ምን ይውጣቸው ላ የስተጢዑነ አልሙሩረ ማሄድ የማይችሉ አስቡት፣ ሜዳ ላይ ቀሩ እኮ እነዚህ ሰዎች ምን ይዋጣቸው? ግራ ተጋብተው መሃል የሚቀሩበት ቀን። ፈዱሪበ በይነሁም ወበይነ አህሊ ልኢማን ቢሱሪን ለሁ ባብ በሚደረግም ሰዓት በእነሱና ፈዱሪበ በይነሁም በመካከላቸው በእነሱና ወበይነ አህሊ ልኢማን በኢማን ባልተቤቶች መካከል ቢሱሪን መጋረጃ ግርግዳ፣ ያ ግርግዳ ደግሞ ለሁ ባቡን በር ያለው በር አለው። ግርግዳ ይደረግና በር ይኖረዋል። ይሄ በር ሙናፊቆችና ሙእሚኖችን ለመግባት ለመውጣት የሚያገለግል አይደለም። በሩም ይዘጋባቸዋል። ድልድይ ምንድነው መሃላቸው ምን ይደረጋል? የሚዘጋ ግርዶሽ ይደረጋል። ሙስሊሞቹና ካፊሩ ሙናፊቆቹ መካከል ድልድዩ ላይ እኮ ነው።
ولكن قد حيل بين القوم وبين المفاتح ነገር ግን ተጋርዷል በሰዎቹ በሙናፊቆቹና በቁልፉ መካከል ግን መጋረጃ ተጋርዷል፣ አይገናኙም። መፋቲህ በሩ መክፈቻው ማለት ነው። ቁልፉን አያገኙትም። ግልጽ ነው አይደል? ባጢኑሁ በውስጥ በኩል الذي يلي المؤمنين የዚህ በር በውስጥ በኩል የበሩ ውስጣዊ በኩል አለ አይደል? ባጢኑሁ ያ الذي يلي المؤمنين በሙእሚኖች በኩል ያለው فيه الرحمة ረሕመት ነው ያለው። أي الجنة ጀነት ነች። أنت رحمتي أرحم بك ብሏል አላህ። ከሷ ረሕመት አለ። وما يليهم من قبلهم العذاب والنقمة ደግሞ وما يليهم በእነሱ በኩል ደግሞ ያለው በሙናፊቆቹ በኩል ያለው ማለት ነው። من قبلهم በእነሱ አቅጣጫ وما يليهم በእነሱ አቅጣጫ ያለው ማለት يلي المؤمنين ሙእሚኖችን የሚቅጣጫ አላለም። በእነሱ በሙናፊቆቹ በኩል ደግሞ የሚቅጣጫቸው በሩ ወደ እነሱ የሚያይበት side ደግሞ ማለት ነው العذاب ቅጣት ነው ያለው። نقمة በጸጋ ፋንታ ቅጣት ምንድነው? የኒቅማ የጸጋ ተቃራኒ ምንድነው? የጸጋ ተቃራኒ አበሳ ነው፣ መከራ ነው በሉት። የጸጋ ተቃራኒ ضد النعمة ነው نقمة ዩናደውን ማለት ነው። من وفد الإيمان ከኢማን ልኡካን ከኢማን ቡድኖች ከፊት ለፊት ያለፈ አለ፣ ከፊታቸው ይሄዳል። የኢማን ሰዎች ይጣራሉ፣ አረባካችሁን ይላሉ። እሺ ከዚህ በኋላ እንቀጥላለን ስለማያልቅ የኢማን ሰዎችን ይጣራሉ ሙናፊቆቹ። መሃላቸው መጋረጃ ሆኖ ኡኡ ይላሉ፣ ድረሱልን፣ ብርሃን ስጡን የሚባለውንም ለምን እዚህ ቦታ ላይ እንዲህ ጉድ እንደሆኑ በአላህ ፍቃድ በሚቀጥለው ቀን የምናየው ይሆናል። ግን ራሱ ከዚህ በኋላ ከመግሪብ እስከ ኢሻ ብቻ ነው የሚሆነው። ያ ሰዓት ብዙ ጊዜ ሰዓታችሁን እያባከንን ሊሆን ስለሚችል እንደገና ሌሎቻችሁ አትገኙም ስላላችሁ የሚያቀራውም ሰው እያረፈደ ስለሆነ ከዚህ በኋላ ከመግሪብ እስከ ኢሻ ነው የሚሆነው የዛሬ ሳምንት ኢንሻአላህ ተዓላ። ኢንሻአላህ ዛሬም ኢንሻአላህ ሳለብ እነኚህ ሰዎች በዛ ቀየሩት ነው። ፈዐቀበሁም ذلك ስለዚህ ይሄ መጨረሻ ላይ አስወረሳቸው፣ መጨረሻ ላይ አስከተለባቸው ማለት ነው። ፈዐቀበሁም የሚለው ዓቂባው እንዲሆነ ነው። እዚህ ዓቂባው ፈዐቀበሁም አይደለም፣ ፈዐቀበሁም ዓቂባው መጨረሻው እንዲሆነ አስከተለባቸው በሉት ባጭሩ አስከተለባ አመጣባቸው። ምንድነው? ምን አመጣባቸው? አናፍሰዱ ዐለይሂም እንዲያበላሹ በራሳቸው ላይ ኢዕላነሁም ውጫቸውንም ወኢስራረሁም ውስጣቸውንም እንዲያበላሽ አደረጉ። በቃ ይሄ ነገር መጨረሻው ምን ሆነ? የቁርአንና የሐዲስን መረጃዎች ከኢንተርኔት በሚያገኙትም ነገር ይሁን ወይ ደግሞ ሰዎች በሚያናፍሱት ነገር ቀየሩ። ዝም ብሎ በተሰባሰበ collection ማለት ነው። Collection ታውቃላችሁ? ጥርቅም የተባበሩት ከዚህኛውም ከዛኛውም ከዛኛውም ከዚህም ይዘው የተባበሩት የሚባል መንሃጅ ያላቸው ሰዎች አሉ። ምን አይነት የተባበሩት መሰላችሁ የሚይዙት? ከተለያዩ ዑለማዎች የሚሰበስቡት የሚያግራሩትን ከዚህም የተወሰነ የሚያግራሩትን ይለቅማሉ፣ ከዛም ይለቅማሉ፣ ከዛም ከዛ ዲኑ የዚህ ሰው አሉ ዑለሞች በቃ ዝንዲቅ ነው፣ ሙናፊቅ ማለት ይሄ ነው።